ሰላም የዩቲዩብ family፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በ part 7 የቢዝነስ ሀሳብ መጥቼላችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። የተለያዩ የቢዝነስ ሀሳቦች የሚቀርቡበት ቻናል ነው። ከአሁን በፊትም የተለያዩ የቢዝነስ ሀሳቦች ሲለቀቁበት ቆይተዋል ማለት ነው። እነዛን ሀሳቦችም ገብታችሁ ማየት ትችላላችሁ። ስለዚህ ወደ ሀሳቤ እመለሳለሁ። ሀሳቡ ምንድን ነው? የአትክልትና የጁስ ቤት ስራ ወይም ቢዝነስ በአዲስ ይመስላል የሚለውን ነው ይዤላችሁ የመጣሁት ማለት ነው። እንደሚታወቀው ከአሁን በፊት ስለቅላችሁ የነበሩት ሀሳቦች ያለምንም መረጃ አይደለም፣ ጥናት አድርጌ የሚሰሩ ሰዎችን ጠይቄ ነው ይዤላችሁ የምቀርበው ማለት ነው። ታማኝ የሆነ መረጃ ነው የማቀርበው። ስለዚህ ይህ ስራ በአዲስ አበባ ምን ይመስላል፣ አስፈላጊ ወጪዎችስ ምንድን ናቸው፣ አስፈላጊ material ኦችስ ምንድን ናቸው፣ ትርፉና ወጪው ምን ይመስላል የሚለውን አጠቃላይ ከመጀመሪያው እስከ መጨረሻው ጥናት አድርጌ ይዤላችሁ መጥቻለሁ ማለት ነው። ቪዲዮን እስከ መጨረሻው ተከታተሉት። መጀመሪያ ከአስፈላጊ ነገሮች ስጀምር እዚህ ስራ ላይ የሚያስፈልጉ ነገሮች መጀመሪያ የተመቻቸ ቤት ነው። ማለትም ለዚህ ስራ አስፈላጊ የሆነ ቤት፣ customer የሚገኝበት፣ ሰው የሚገኝበት አይነት ሰፈር ቢሆን ይመረጣል ማለት ነው። ከዛ ደግሞ ወንበር አለ፣ ጠረጴዛ አለ፣ የጁስ ማሽን አለ፣ ሚዛን አለ። ሁለተኛ ደግሞ ህጋዊ ፈቃድ ማለት ነው፣ license ማለት ነው። ይህንን ደግሞ ለማውጣት ሁላችንም እናውቃለን። ወይም ቀበሌ ወይም በአቅራቢያችን ወደሚገኝ የመንግስት ተቋም ሄደን ቢዝነሱን ህጋዊ አድርገን መጀመር እንችላለን ማለት ነው። ሶስተኛው ደግሞ አትክልቶች ያስፈልጋሉ ማለት ነው። አትክልቶች እንግዲህ እንደሚታወቀው በአዲስ አበባ አትክልት ተራ ወይም ሽሮ ሜዳ አካባቢ ነው ሄደን የምናመጣቸው ማለት ነው። ይህን ስራ ስንሰራ አትክልቶች መካከልም የሚያዙ ነገሮች አቮካዶ አለ፣ አናናስ አለ፣ ሙዝ አለ፣ ቲማቲም አለ፣ ሽንኩርት አለ፣ ድንች አለ። እንዲሁም ማህበረሰቡ የሚጠቀማቸው day to day ማህበረሰቡ የሚጠቀማቸውን ነገሮችም እንደዚሁ መጨመር እንችላለን ማለት ነው። እነዚህ እንግዲህ ከአሁን በፊት የጠቀስኩላችሁ ነገሮች precondition ወይም pre ምን ልበላችሁ ብቻ መጀመሪያ ይህን ስራ ከመጀመሪያችን በፊት ማዘጋጀት ያለብን ነገሮች ናቸው ማለት ነው። ለምሳሌ ያለ ህጋዊ ፈቃድ ይህንን ስራ መስራት አንችልም። ምክንያቱም ከመንግስት ጋር መነካካት ስለሚሆን ህጋዊ ሆነን ብንሰራ ምንም ስጋትም አይኖርብንም፣ ትርፋማ እንሆናለን ማለት ነው። በስነ ስርዓት ግብራችንን በአመት እየከፈልን ይህን ስራ መስራት እንችላለን ማለት ነው። ስለዚህ ሌላኛው ደግሞ አስፈላጊ ወጪዎችን ደግሞ እንደዚሁ እነግራችኋለሁ ማለት ነው። መጀመሪያ የቤት ኪራይ በ average 15,000 ብር ብንከራይ፣ ከዛም በላይ ሊሆን ይችላል፣ ከዛም በታችም ልናገኝ እንችላለን። ግን በ average 15,000 ብር ብንከራይ ብዬ ነው ያጠናሁት ማለት ነው። ሁለተኛ ደግሞ እቃዎች ማለትም ወንበር አለ፣ ጠረጴዛ አለ፣ የጁስ ማሽን አለ፣ ሚዛን አለ፣ እንደዚሁም banner ማስታወቂያ ማለት ነው፣ ለጁስ ቤቱ ማስታወቂያ ማለት ነው ማሰራት አለብን። ስለዚህ እነዚህ አጠቃላይ ጠቅለል ሲሉ የቤት ኪራይ እንግዲህ 15,000 ብር ነው ብያችኋለሁ ብንይዝ፣ እቃዎች ደግሞ እነዚህ አሁን የዘረዘርኩላችሁ እቃዎች አጠቃላይ ሲደመሩ 26,500 ብር ሊያጠቃልላቸው ይችላል ማለት ነው። ሶስተኛ እንግዲህ አትክልቶች ናቸው። አትክልቶች የተለያዩ አትክልቶች ልንይዝ እንችላለን። ቅድም እንዳልኳችሁ እና አቮካዶ፣ አናናስ፣ ሙዝ፣ ድንች፣ ሽንኩርት፣ ቲማቲም የተለያዩ አትክልቶችን ልንይዝ እንችላለን። እንዲሁም አስፈላጊ ለማህበረሰቡ day to day የሚጠቀሟቸው አስፈላጊ ነገሮችን ጨምሮ 25,000 ብር ሊበቃን ይችላል ማለት ነው። ምክንያቱም per 3 days ሊሆን ይችላል፣ per week ሊሆን ይችላል፣ እየሄድን ማምጣት እንችላለን ማለት ነው። ምክንያቱም እነዚህ አትክልቶች አብዛኛውን አትክልቶች perishable ወይም ቶሎ የሚበላሹ ነገሮች ስለሆኑ እየጨረስን ቶሎ ሄደን እያመጣን መስራት ይህ በጣም ተመራጭ ነገር ነው ማለት ነው። ምክንያቱም አንዴ ብር ቢኖረን፣ ብዙ የማስገባት ካፒታል ቢኖረን ራሱ አንዴ ዘጭ አድርገን ማውረዱ አግባብ አይደለም ማለት ነው፣ አይመከርም። ምክንያቱም የሚበላሹ ነገሮች ስለሆኑ እየጨረስን ሄደን ማምጣት እንችላለን ማለት ነው። እንዳልኳችሁ አጠቃላይ የአትክልቶች 25,000 ብር ወጪ ሊበቃን ይችላል ማለት ነው።
አራተኛው ወጪ ደግሞ የወር አስቤዛና የመጠባበቂያ ብር። የመጠባበቂያ ብር ማለት ለምሳሌ ሊያመን ይችላል። ሐኪም ቤት የሆነ ሆስፒታል ልንገባ እንችላለን። አስፈላጊ አንዳንዴ ልንዝናና እንችላለን ማለት ነው። ለዛም ብር ያስፈልጋል። ምክንያቱም ጨርሰን ከኪሳችን ብር መቀመጥ የለብንም ማለት ነው። ስለዚህ አስፈላጊ ነገር አስፈላጊ መጠባበቂያ ብር 15,000 ብር ሊበቃን ይችላል ማለት ነው። አስቤዛን ጨምሮ። አስቤዛ ማለት በወር ውስጥ የምንጠቀመው ምግብ፣ መጠጥ፣ ውሃ ሊሆን ይችላል። አንዳንዴ መዝናናት ሊሆን ይችላል። ስለዚህ እነዚህን ጨምሮ 15,000 ብር ሊበቃን ይችላል ማለት ነው። አጠቃላይ እነዚህ cost ኦች ወይም ዋጋዎች ሲደመሩ እንዳልኳችሁ ከቤት ኪራዩ እንጀምር። የቤት ኪራይ 15,000 ብር ሲደመር ደምሩበት 26,500 ብር የእቃዎች፣ በዛ ላይ ደግሞ የአትክልቶች 25,000 ብር፣ በዛ ላይ ደግሞ የወር አስቤዛና የመጠባበቂያ ብርን ጨምሮ ደግሞ 15,000 ብር፣ እነዚህ ሲደመሩ 98,000 ይሆናሉ ማለት ነው። ይህ አጠቃላይ ወጪ ነው ማለት ነው። ስለዚህ በዚህ ብር አሪፍ የሆነ የአትክልትና የጁስ ቤት ምርጥ የሆነ ስራ መጀመር እንችላለን ማለት ነው።
ተነስ ተነሽ ተነስ ተነሽ በርኖሱን ጃኖህን ልበስ፣ የአገሬ ባህል ይታደስ። ቀሚሱን ኩታሽን ልበሽ፣ ጭፈራሽ ይታይ እስክስታሽ፣ ተውበሽ አደስ ባሪቲ።
ሌላው ደግሞ የዚህን ስራ ትርፍ እንዴት ማወቅ እንችላለን ነው። በዋናነት የዚህን ስራ ትርፍ ለማወቅ ደግሞ አንድ ያመጣነውን አትክልት አንድ ፓኬጅ ልናመጣ እንችላለን። እንዳልኳችሁ ቅድም አቮካዶ፣ ሙዝ፣ አናናስ፣ ድንች፣ ሽንኩርት፣ ቲማቲም እነዚህን አንዴ ፓኬጅ አምጥተን እነዛን አትክልቶች ካመጣንበት ቀን ጀምረን እስኪያልቁ ድረስ ከሸጥነ በኋላ ያመጣንበት ዋጋ አለ ትራንስፖርትን ጨምሮ። ከዛ ደግሞ ሸጠን ስንጨርስ total የሸጥንበት ዋጋ አለ። ከዛ ላይ የሸጥንበት ዋጋ ሲቀነስ ያመጣንበት ዋጋ አድርገን የምናገኘውን ትርፍ ማግኘት እንችላለን። ለምሳሌ በ3 ቀን ብንጨርስ አንድ እዚህ አምጥተን ያን ትርፍ እናሰላለን። ሲካፈል ለሶስት አድርገን በቀን ምን ያህል በ average እንደሰራን ማወቅ እንችላለን ማለት ነው። እንግዲህ ጠቅለል ሳደርገው የዚህ ስራ አዋጭነት ጠይቂያቸው ነበር። የሚሰሩ ሰዎችንም ጠይቂያቸው ነበረ። ብዙ ልምድ ያላቸውን ሰዎች ጠይቂያቸዋለሁ። በአጠቃላይ በወር ምን ያህል የተጣራ ትርፍ ማግኘት ትችላላችሁ ብዬ ነው የጠየኳቸው ማለት ነው። በቀን ምናምን የሚለውን normally አልጠየኳቸውም። በወር ምን ያህል ገንዘብ እንደሚያገኙ ጠይቂያቸው ነበረ እና የተጣራ 35,000 ብር በቀላሉ በ minimum ማግኘት እንችላለን ማለት ነው። ቤት ኪራይ ከፍለው፣ normal ወጪ፣ በልተው ጠጥተው፣ normal total expenditure ን ሳይጨምር የተጣራ ትርፍ የሰራተኛንም ከፍለው normally deposit ማለት ነው። በቃ ባንክ account ኣቸው ላይ የሚገባ የተጣራ 35,000 ብር መስራት እንችላለን ብለውኛል። ስለዚህ ይህ ስራ በጣም አዋጭ ነው ማለት ነው። ጀምሩት። ስለዚህ I hope እንደምትጀምሩት አልጠራጠርም። ምክንያቱም አብዛኛው ሰው የሚሰራው ስራ ስለሆነ ከእኔም ባሻገር በአቅራቢያችሁ የሚሰሩ ሰዎችን ጠይቃችሁ ትክክለኛ ከኔ የተሻለ መረጃ ልታገኙ ትችላላችሁ ማለት ነው። እኔ ያቀረብሁላችሁ መረጃ ደግሞ ጠይቄ ብዙ ከሚሰሩ አንድም ሁለትም ብቻ ሳይሆን ከአምስት ሰራተኞች፣ ከአምስት አትክልት ቤቶች በላይ ጠይቄ average የሆነ ሀሳብ ነው ይዤላችሁ የመጣሁኝ። እንግዲህ 98,500 ብር ይህን ቢዝነስ ያስጀምራል ብያችኋለሁ። ይሄ እንደውም እንደ maximum ነው እንጂ ከዛም በታች ሊያስጀምር ይችላል ማለት ነው። በትንሹ ለምሳሌ ጁስ ሳትጀምሩ አትክልት ብቻ መስራት ትችላላችሁ ማለት ነው። የመጀመር ማለት 98,500 ብር ለሌላችሁ ሰዎች ለምሳሌ በ80 ሺህ ብር፣ በ70 ሺህ ብር መጀመር ትችላላችሁ። ምክንያቱም የ juice machine ካልገዛችሁ፣ ወንበር፣ ጠረጴዛ ካልገዛችሁ ይቀንስላችኋል ማለት ነው። ሌላው ወጪ አትክልት መሸጥ ብቻ ከሆነ የዛን ወጪ ቀነሳችሁ በ70,000 ብር ወይም በ60,000 ብር መጀመር ትችላላችሁ ማለት ነው በትንሹ። ስለዚህ እንደ አቅማችን መስራት እንችላለን ማለት ነው ይህን ስራ። I hope ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ሌላ idea ደግሞ ይዤላችሁ ቀርባለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አጥንቼ ይዤላችሁ እንድቀርብ የምትፈልጉትን ሀሳብ ደግሞ mention አድርጉ፣ comment ላይ ጻፉ። አጥንቼ በጥናቴ መሰረት እንደዚሁ በቪዲዮ ይዤላችሁ ቀርባለሁ ማለት ነው። እስከ መጨረሻው ላያችሁልኝ በጣም thank you ብያለሁ። ቪዲዮን share አድርጉልኝ፣ subscribe አድርጉ፣ like አድርጉ፣ comment ም ጻፉ። Share አድርጋችሁ ሀሳብ ለሚፈልጉ ሰዎች አድርሱ። መልካም ቀን ለሁላችሁ ተመኘሁ።